ያልነው ነፍሱን ይማርና ጠቅላይ ሚኒስትር መለስ በነበረበት ጊዜ ነው። የዛሬ 8 ዓመት ከስንዴ ጋር በተያያዘ ጥናት እንዲደረግና ኮንፈረንስ እንዲካሄድ አድርገን በወቅቱ import ሲደረግ የነበረው 600,000 ሜትሪክ ቶን መቆም አለበት፣ አገሪቷ ትችላለች፣ ባላት ቴክኖሎጂ፣ ባላት አቅም፣ ባላት ብለን ያን ጊዜ ነው እኛ መሞገት የቻልነው። የዛሬ 4 ዓመት ይሄኛው ለውጥ መንግስት ደግሞ በሚመጣበት ጊዜ አገሪቷ ካላት አቅም አንጻር import ማድረጉን ማቆምና ከዛም በበለጠ መስራት እንደምንችል ጥናት አቅርበን አካሄዱ ምን መሆን እንዳለበት አሳይተን እስካሁንም እየተከታተልን ያለ ነው። በዛን ጊዜ በመስኖ ስንዴ በሀገሪቷ ውስጥ almost zero ነበር። በዚች በ4 ዓመት ጊዜ ውስጥ አምና በመስኖ በበጋ በስንዴ የተሸፈነ መሬት ስፋት 670,000 ሄክታር በስንዴ ላይ የተሰራው ስራ ተሰርቷል። ትርፍም ሊገኝበት እንደሚችል እኔም expect አደርጋለሁ። ይህ የተጀመረው እንቅስቃሴ ዘላቂነት እንዲኖረው ተደርጎ እየተሰራ ነው ወይ? እንዲኖረው ለማድረግ ደግሞ ምን ምን ክፍተቶች እያየን ነው የሚለው ላይ ነው የምንነጋገረው። ሌላው ግን የሚያወራው ያለው አሁን እንደምሰማው ጥያቄ አገሪቷ ተርባ እያለ ይሄን ያህል እያለ እንዴት ኤክስፖርት እናደርጋለን? እሱ ሌላ ጉዳይ ነው። መጀመሪያ መተማመን ያለበት የተባለው ምርት ይገኛል ወይ? ለምን እንሸጣለን አንሸጥም ሌላ ጉዳይ ነው።
ኤክስፖርት እናደርጋለን በሚባልበት በመንግስት መግለጫ በሚሰጥበት ጊዜ ደግሞ ሁለተኛው ከዩክሬን ስንዴ የጫነች መርከብ መንገድ ላይ መሆኗን ይነገር ነበርና እርስ በርሱ የሚጋጭ ነገር አይደለም ወይ?
በመጀመሪያ ደረጃ ይሄ ከዩክሬን የተጫነ የሚባለው ስንዴ የኢትዮጵያ መንግስት አይደለም የገዛ ወይም ያስጫነው። ለ East Africa የተባበሩት መንግስታት የዓለም ምግብ ድርጅት ድርቅና ረሃብ እየተጠቃ ነውና East Africa እዛ ውስጥ ካሉት ሀገሮች ኢትዮጵያም ትኖራለች፣ ለዛ ተብሎ የተጫነ ነው ብለው ተስተካክሏል። በሁለተኛ ደረጃ ቢመጣም የሚያመጣው ለውጥ የለም። በጦርነት መፈናቀል፣ በድርቅ ምናምን የተጎዱ ሰብአዊ እርዳታ የሚያስፈልጋቸው አሉ። ለእነሱ የሚሄድ ነው የነበረ ነውም ይቀጥላል።
አሁን ኢትዮጵያ ውስጥ ካለው የተረጂ ቁጥር እየጨመረ መምጣት፣ የረሃብተኛ ቁጥርና አሁን እናንተ ያጠናችሁት ምናልባት መንግስትም አሁን ተግባራዊ እያደረገ ያለው ይህንን ሊፈታ የሚችል ነገር ነው። በዘላቂነት በምን ያህል ጊዜ ነው ሊፈታ የሚችለው?
እንደምታውቀው በሰሜኑ ኢትዮጵያ ክፍል ትግራይና በትግራይ አዋሳኝ ባሉ አካባቢዎች ያሉ ገበሬዎች ለማምረት የማይችሉበት ደረጃ ላይ ነው ያሉት። እንበልና አብዛኛው ወደ 4-5 ሚሊዮን የሚጠጋው በግብርና በምን ላይ የተሳተፈ ነው ብንል፣ በረዥም ጊዜም በአብዛኛው በዛ ውስጥ ከእህል ምርት አንጻር የሚያመርቱት ለ4 ወር ያህል የሚበቃቸው እንጂ በምግብ ዋስትና ፕሮግራሞች ነበር የሚሸፈነው እና አሁን ይሄ ጦርነቱ ሲጨምር አደገኛ ሁኔታ ውስጥ ይወድቃሉ። የእነሱ ብቻ ሳይሆን ጦርነቱ አካባቢ ያሉ ዞኖች፣ ቀጠናዎች ከዛም ጋር ተያይዞ ኢትዮጵያን ጨምሮ በአፍሪካ ቀንድ ከፍተኛ ረሃብ ይኖራል። ልክ ነው፣ እየሆነም ነው። ስለዚህ በአጭር ጊዜ በእርግጠኝነት ማድረግ ያለብን ካመረትንም ስንዴ ብቻ አይደለም ሰው የሚመገበው። By the way ትንሽ politicize አድርገነዋል የስንዴን ጉዳይ። በአጠቃላይ የምግብ እህሎችን ካመረትን ለሚፈለገውም እንዲደርስ የማድረግ ፕሮግራምና ዝግጅት መስራት ይኖርብናል የሚለው ላይ ነው መደምደም ያለብን። ካመረትንም መጀመሪያ ያንን መሸፈን፣ ያንን ሸፍነን ከሆነ የሚተርፈን ለተለየ ለኤክስፖርቱም ሊሆን ይችላል። እሱ ችግር የለውም።
ኢህአዴግ በስልጣን ላይ በነበረበት ጊዜም ግብርና መር ፖሊሲ ስለነበረ አሁን እየተሰራ ያለው ከዛው በምንድን ነው የሚለየው?
በወቅቱ ምንድን ነበር ስንል የነበረው? በተቀረጸው መሰረት ውጤት አላስገኘም ማለት አይደለም። ውጤት እያገኘን ነው የመጣ ነው። ግን ውጤቱን ወደ በለጠ እንትን ለማሸጋገር ለምሳሌ ያህል በመሬትና በጉልበት ላይ ብቻ የተመሰረተን ግብርና በካፒታል ላይ በተመሰረተ agriculture finance ን በማቅረብ ያን ደግሞ ወደ mechanization እና modern equipment ገበሬው እንዲጠቀም በማድረግ እንግዲህ ይሄ በቅርብ ጊዜ ነው ሰፋ ያለ ምርት ያመጣው። በሁለተኛ ደረጃ በዛ ጊዜ በአብዛኛው ለውጡ እስከሚመጣ ጊዜ ድረስ for various reasons በመስኖ ስንዴ ማምረት በሄክታር ዜሮ ነበር። አሁን ግን 670,000 ሄክታር በበጋ በመስኖ ስንዴ ማምረት ተጀምሯል እና እነዚህ እንደዚህ አይነት ለውጦች አሉ።
የደቡብ አፍሪካው የሰላም ውይይት ሶስተኛ ቀኑን ይዟል። ከውይይቱ ምን ትጠብቃላችሁ ስንል በተለያዩ አካባቢዎች የሚኖሩ ኢትዮጵያውያንን ጠይቀናል።
Mariin kun akkuma jalqabee jiruun
ይህ ውይይት እየተካሄደ ባለበት ጊዜ መንግስት የትግራይ ቁልፍ ከተሞችን እየተቆጣጠርኩ ነው እያለ ነው። በዚህ ሁኔታ የእርቅ ውይይት ማድረግ ለእኔ ጉዳዩን በጥርጣሬ እንዳየው ያደርገኛል። እንደኔ እንደኔ ግን ለዜጎች በማሰብ በሙሉ ልብ ወደ ውይይት ቢገባ ይሻላል ብዬ ነው የማስበው። ባለፉት 2 ዓመታት ስናይ የነበረው እየሞቱ የነበሩት የዚህ ሀገር አካል የሆኑ የትግራይ ተወላጆች ሳይሆን አንድ ሀገር ሌላን ሀገር የወረረች ተደርጎ ነበረ ሲነገር የነበረው። ለዚህ ጉዳይ መፍትሄ ሊሆን የሚችለው የፖለቲካ ውይይት ነው። ስለዚህ በንጹህ ልብ ቅድመ ሁኔታ ሳያበዙ ለህዝብ በማሰብ በግልጽ ተወያይተው ሁሉንም አካላት አሳትፈው በተለይም ኦሮሚያ ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት በውይይት ተካቶ ቀጣይነት ያለው ሰላም ቢመጣ ለህዝብም ለመንግስትም ይጠቅማል። ጦርነት በመሸናነፍ የሚስተካከል ምንም ነገር የለም።
Waraanaan wal mo'attee daangaa ati sirreessitu hin jiru.
ሁለቱም ወገኖች የምር እንዲወስዱት ያስፈልጋል። ውጤት ጠብቀው የሚገቡበት ድርድር መሆን ይኖርበታል። ከሁሉ የበለጠ ግን ከመነሻው ወደዚህ ድርድር ሁለቱም ወገኖች በጣም በቀና ልቦና፣ በተለይ ደግሞ እየተጎዳ ላለው ህዝብ ማለትም ሰላምን ለማምጣት ወስነው ወይም ደግሞ አምነውበት ቀና ልቦና የሚያደርጉት ድርድር መሆን አለበት። እንደ ማንኛውም በጎ ነገር እንደሚጠብቅ አንድ ግለሰብ በዚህ መልኩ ከተቃኘ ድርድሩ መልካም ውጤት ይኖራል ወይም ደግሞ ለህዝቡ ሰላምን መረጋጋትን የሚያመጣ ውጤት ይመጣል ብዬ እጠብቃለሁ። በተደጋጋሚ የሚባል ነገር አለ። ከሁለቱም ወገኖች ያኛው ወገን ወደ ድርድር የሚገባው ጊዜ ለመግዛት ነው ወይም የዲፕሎማሲ ድል ለማግኘት ነው የሚል እምነትና አባባል ስለሚታይ ሁለቱም ወገኖች ወደ ድርድር የምንገባው አንድ በጎ የሆነ ውጤት ለማግኘት ነው በሚል እምነት መሆን አለበት ለማለት ነው። ድርድር መሰረታዊ ነገር አለው። መስጠትና መቀበልን መሰረት ያደረገ ነው። ስለዚህ ለመቀበልም ለመስጠትም ታምኖበት የሚገባ process ነው። በተፈጥሮ ድርድር ረጅም ጊዜን የሚወስድ ነው። ወደፊት መሄድ ወደኋላ መመለስ ሊኖር ይችላል። ሁለቱም ወገኖች እንደው ወደ ዝርዝሩ ተገብቶ እገሌ ይህን ሊሰጥ ይችላል፣ እገሌ ሊቀበል ይችላል ለማለት በጣም ገና ቢሆንም መስጠትና መቀበል የድርድር ባህሪ ነው። ስለዚህ እንግዲህ ከሁለቱም ወገኖች ለመስጠትም ለመቀበልም ታምኖበት የሚገባ ሂደት መሆን አለበት ማለት ነው። በአሸናፊነት መንፈስ ወይም ደግሞ በሌላ አገላለጽ ለመቀበል ብቻ የምትገባበት ሂደት አይደለም። ይሄ የድርድርም ተፈጥሮ የሚፈቅደው አይደለም።
ሳዕቤናቱ በቃላት ክትገልጾም
የጦርነቱ መዘዞች በቃላት ለመግለጽ የሚከብዱ ናቸው። ብዙ ሰው ሊወጣው በማይችል አዘቅት ውስጥ ገብተዋል። በረሃብና በብዙ መንገዶች ነው ህዝቡ እያለቀ ያለው። ይህ ሁሉ የጦርነቱ ውጤት ነው። በደቡብ አፍሪካ አሁን መካሄድ የጀመረው የሰላም ውይይት ሀሳቡ ራሱ መልካም ቢሆንም ቅንነት የተሞላበትና እውነተኛ ውይይት እንዲሆን ግን ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል ብዬ አምናለሁ። የዓለም ማህበረሰብም ከተለመደው ያሳስበናል ከሚለው አስተያየት ወጥቶ ተግባራዊ እርምጃ እንዲወስድ እጠብቃለሁ። እውነተኛ የሆነ ውይይት እንዲካሄድ እንዲያደርጉ እሻለሁ። ቢያንስ ሁለቱ ወገኖች በአካል ተገናኝተው ሀሳብ መለዋወጣቸው ራሱ መልካም ጅምር ነው የሚል እምነት አለኝ።
ገጽ ንገጽ እቲ ዘሎ ሓሳብ ከቕርቡ ምኽኣል ጽቡቕ እዩ ዝብል ግምት ኣለኒ።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በጋምቤላ የጣለው ከባድ ዝናብ ባስከተለው ጎርፍ ቢያንስ 185 ሺህ ነዋሪዎች መፈናቀላቸውን የተባበሩት መንግስታት አስታወቀ። የኡጋንዳው ፕሬዝዳንት ሙሴቬኒ ልጅ የአባታቸውን የስልጣን መንበር ለመረከብ ፍላጎት እንዳላቸው ገለጹ። ጄኔራል ሞሆዚ ፕሬዝዳንት እንደሚሆኑ በትዊተር ገጻቸው ጽፈዋል። በኢራን የተቃውሞ ሰልፍ ከጀመረ ከ6 ሳምንት ወዲህ ትልቁ ነው የተባለ ተቃውሞ በበርካታ ከተሞች ተደረገ። በአስር ሺዎች የሚቆጠሩ ሰዎች በኢራን ትልልቅ ከተሞች ለተቃውሞ ወጥተዋል። ዜናዎቹ እኚሁ ናቸው። ልጅ ማሳደግና መስሪያ ቤት ማዋል ለመንግስት ሰራተኛ እናቶች ፈተና ሆኗል። ለዚህ መፍትሄ እንዲሆን የህጻናት ማቆያን በማዘጋጀት ረገድ ምን እየተሰራ ነው ብለን በሴቶች ህጻናትና ወጣቶች ሚኒስቴር የአካቶ ትግበራ ክትትልና ቁጥጥር ዋና ስራ አስፈጻሚ ወይዘሮ ጽጌ ታደለን ጠይቀናል።
ህጻናት ማቆያን በተመለከተ ኢትዮጵያ ጠንካራ legal framework አላት። International commitment ኦችን ፈራሚ ናት። በአዋጅ ደረጃ ደግሞ የህጻናት ማቆያን ለማውጣት የሚያስገድዱ ደግሞ የወጡ አዋጆች አሉ። ለምሳሌ በ2018 የወጣ የተሻሻለው የሲቪል ሰርቪስ አዋጅ በአንቀጽ 48 ንዑስ ቁጥር 6 ላይ ሁሉም የመንግስት መስሪያ ቤቶች የስራ ቦታ ላይ የህጻናት ማቆያ እንዲያቋቁሙ ግዴታ አለባቸው። እንደሚታወቀው ከ5 ዓመት አካባቢ ሆነዋል ኢትዮጵያ ውስጥ የህጻናት ማቆያ issue advocate የሆነው። እስካሁን ወደ 382 የሚሆኑ ህጻናት ማቆያዎች አሉ።
በሀገር አቀፍ ደረጃ ነው።
በሀገር አቀፍ ደረጃ ነው።
በጣም ትንሽ ቁጥር ይመስላል። ይሄ በመንግስት መስሪያ ቤቶች
የመንግስት ተቋማትን ላይ ብቻ ነው ተቋቁሟል። ይሄ በሚኒስቴር መስሪያ ቤቶች፣ በተጠሪ ተቋማትና በሌሎች የመንግስት ክልሎችን ጨምሮ የተቋቋሙ ነው።
አሁን ያልሻቸው መስሪያ ቤቶች ከምን ያህሉ ነው ይሄ ቁጥር?
ወደ 1871 አዲስ ሀሳብ ነው።
ነው። በልጅ በመውለዳቸው ምክንያት ሰራተኛ ሴቶች በመቸገራቸው ከስራ ገበታቸው በመውጣታቸው በተደረገ የዳሰሳ ጥናት ነው ይሄ አዋጁ ላይም እንዲወጣ የተደረገው። እንደ አዲስ experience ነው የተጀመረው። እኛም መመሪያ ሚኒስቴር መስሪያ ቤቱ መመሪያ አውጥቶ ለሴክተር መስሪያ ቤቶች ልኳል። ካለው የመንግስት መስሪያ ቤቶች ተቋም ብዛት ቁጥሩ በጣም ትንሽ ነው፣ ግን እኛ እንደ positive achievement ነው የምናየው።
መስሪያ ቤቶች ለእናት ሰራተኞች የሚሆን የልጆች ማቆያ ለማዘጋጀት የማይችሉበት ዋና ምክንያት ምንድን ነው በእናንተ ግምገማ?
የቦታም ችግር ስላለባቸው የበጀትም ችግር ይቀራል። ይሄ አንዱ ችግር ነው፣ ትልቁ ዋናው ችግር ማለት ነው። ሁለተኛው ችግር ህጻናቱን የሚንከባከቡ ሞግዚቶች ያው ላይ የለም፣ አዲስ ስለሆነ ማለት ነው።
አሁን ከተነሱት ማነቆዎች መካከል አንዳንዶቹ ብዙም ስሜት የማይሰጡ ሆነው ይሰሙኛል። ለምሳሌ በበጀት ረገድ ለተራ ጉዳዮች ስፖንሰር የሚያደርጉ፣ የእግር ኳስ ክለብ የሚያቋቁሙ፣ ወጪዎችን የሚጠይቁ ነገሮችን ሲያደርጉ እናያለን። የልጆች ቦታ ለሱም የሚሆን በጀት የለም ማለት ብዙም የሚዋጥ አይመስልም።
የአመለካከት ችግር መስሪያ ቤቶች ላይ በከፍተኛ ሁኔታ አለ። አዋጅን ያለመቀበል፣ ከህጻናት ማቆያ ይልቅ ለሌላ ተግባር ቅድሚያ የመስጠት፣ ለዚህ ቅድሚያ ያለመስጠት ችግር ነው ያለው። በቅድሚያ ቢሰጡማ እኮ በጀትም ያስፈቅዱ ነበር።
እናንተ ምንም እርምጃ አትወስዱባቸውም ማለት ነው? ለምሳሌ በጀት የለንም በቃ ብለው መተው ይችላሉ?
የ capacity building ስራዎች እንዲሰሩ በማድረግ pilot child daycare ኦች ራሱ እንዲቋቋሙ ወደ አራት ሚኒስቴር መስሪያ ቤቶች አድርገናል፣ እንደ ሞዴል እንዲታዩ ማለት ነው። ከዛ በዘለለ እንደ አጠቃላይ ማለት ነው አሁን አስፈጻሚ አካላት ስልጣንና ተግባርን በወጣው አዋጅ መሰረት ለእኛ ሚኒስቴር መስሪያ ቤት የሰጠን አዲስ mandate አለ። በማንኛውም መስክ መስሪያ ቤታችን በተቋቋመላቸው የማህበረሰብ ክፍሎች ቅድም የ mainstreaming ስራ ያልሰራ ደረጃ በማውጣት ተጠያቂ እንዲሆን የምንሰራቸው የአሰራር ስርዓቶች ጀምረናል። የመጀመሪያ awareness ስራ እንሰራለን። አቋቁሙ፣ በደብዳቤ ልውውጥ እናደርጋለን። ከኃላፊዎች ጋር እንነጋገራለን። የ monitoring and evaluation ስራ እንሰራለን። Feedback እንሰጣለን። በዚህ መንገድ ትንሽ መሻሻሎች አሉ። አሁን ግን በቀጣይ ደንብ በማዘጋጀት ተጠያቂነት ማሰራት ያለው ችግርም የተጠያቂነት ስርዓት አለመስፈን ነው ለብዙ ስራዎች በዚህ ሊፈታ።
እቅዳችሁ ምንድን ነው?
በፌዴራል መስሪያ ቤቶች በዚህ አመት በተለይ በሚኒስቴር መስሪያ ቤቶች ባላቋቋሙ አንድ ሰባት ሚኒስቴር መስሪያ ቤቶች አላቋቋሙ 100% እንዲያቋቁሙ ድጋፍ ማድረግ። ሌላኛው በተጠሪ ተቋማት በተቻለ መጠን ህጻናት ማቆያዎች እንዲቋቋሙ የማድረግ ስራ እንዲሰሩ የድጋፍና ክትትል ስራ መስራት፣ በተለይ በክልል ከተሞች ላይ ህጻናት ማቆያዎች እንዲቋቋሙ ድጋፍ ለማድረግ አቅደናል።
እስካሁን ባለው ግን የትኞቹ መስሪያ ቤቶች ናቸው የልጆች መዋያ በማዘጋጀት በእናንተ መስሪያ ቤት እንደ አርአያ የምታነሷቸው?
ኢንሳ በጣም ብዙ ወደ ከ75 እስከ 100 ህጻናት የሚስተናገዱበት በጣም ከፍተኛ የሆነ የአመራር commitment ያለበት ቋቋም ራሱ 4 ዓመት በፊት ለሁሉም ሞዴል የሆነ ከ800,000 እስከ 1 ሚሊዮን ድረስ ፈጅቶ የወጣ በጣም ትልቅ የህጻናት ማቆያ እኛም እንደ ሞዴል የምናሳየው የምናየው ወንዶችም ልጆች የሴቶችም ልጆች የሚስተናገዱበት ብዙ ሞግዚቶች ኢንሳን ነው።
በጣም አሪፍ።
ትምህርት ሚኒስቴር በጣም ጥሩ ህጻናት ማቆያ ያለው፣ ጤና ጥበቃ፣ ገቢዎች፣ ጉምሩክ፣ ሰብአዊ መብት ኮሚሽን ጥሩ የምንላቸው ናቸው።